ቁጥሮች ናቸው? ዛሬ የምንመለከተው 5 ቁጥር ነው። 5 ቁጥር ነው። ስለዚህ አብረን የመጽሐፍ ቅዱስ ክፍሎችን እየተመለከትን ነው። ቅድም እንደነገርኳችሁ ከ1 እስከ 5 ስለሆነ በዚህ ክፍል ላይ የምንመለከተው አንድ በጣም መሰረታዊ፣ በጣም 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 መሰረታዊ ነገር ምንድን ነው ካላችሁኝ፣ አንድ ቤተሰብ መጥፎ ውሳኔ ያደርግና በልዋጩ ሶስት ሬሳን ያስከተለ ችግር ይደርስበታል የሚል ሐሳብ ነው ያለው። ስለዚህ ለክፍሉ ያለው የተሰጠው ርዕስ እዚህ ማምለጥ አይቻልም ነው። ትክክለኛ ውሳኔ ባልወሰንን ቁጥር የሚመጣውን ውጤት ማምለጥ አንችልም ነው። በደንብ እንድትሰሙኝ የምፈልገው ነገር በፍጹም ማምለጥ አንችልም ነው። ባለፈው ጊዜ አንድ ነገር ተናግሬ ነበረ። መከራ በሚመጣበት ጊዜ ሰዎች ለመከራ የሚሰጡት ሶስት ምላሽ አለ። እዚህ ተናግሬ እንደሆነ አላውቅም። ምናልባት ዙም ላይ እየተናገርኩ ነበር እና አንደኛው በቃ የመጣው ይምጣ ብሎ መከራን ምን ማድረግ ነው? በቃ መሸከም መቻል። በቃ ዝም ብሎ ይምጣብኝ፣ የፈለገው ነገር ይሁንብኝ፣ አፌን በአፈር ውስጥ ቀብራለሁ ብሎ በቃ መከራን መቻል። መከራን ትችሉ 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 ትችሉና ከአቅማችሁ በላይ በሚሆንበት ሰዓት ደግሞ ማጉረምረምና ማንጎራጎር ትጀምራላችሁ። ብዙ ሰዎች መከራ ተሸክሞ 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 መጨረሻ ላይ ምን ያደርጋሉ? ያጉረመርማሉ። ይህ ከባድ ነገር ነው። መከራ መቻል ጥሩ ነው፣ መታገስ ጥሩ ነው። ግን እግዚአብሔር አምላክ እንዲያስወግድልንም መጸለይ ያለብን እንጂ በመከራው መሞት የለብን። አልቀበለውም አንዳንዴ ማለት አለብን። I refuse ማለት መቻል አለብን እንጂ ከተቀበልነው መከራው በጣም ህይወታችንን ይጎዳና መጨረሻ ላይ ምንድን ነው የምናደርገው? ማጉረምረም እንጀምራለን። ካጉረመረምን በኋላ ደግሞ መመለስ አንችልም። ይሄ አንዱ መከራ የሚያመጣው ችግር፣ ስንታገስ ማጉረምረም ነው የሚሆነው። ሁለተኛው ምንድን ነው? ለማምለጥ ሙከራ ማድረግ፣ short cut የሆነ አቋራጭ መንገዶችን ፈልገን መከራውን ለማምለጥ እንሞክራለን። ለማምለጥ በምንሞክርበት ጊዜ ደግሞ በህይወታችን የሚሆነው የባሰውኑ መከራ ነው የሚሆነው። መከራን ለማምለጥ የሚደረግ ሙከራ ውጤቱ ወደ ባሰ መከራ መጋለጥ ነው። ከእንዲህ አይነት ነገር እግዚአብሔር ያድናችሁ። ለጥቂት ጊዜ የሚቆይ መከራ መታገስ አቅቷችሁ በመከራ ምክንያት ሌላ መከራ ውስጥ ከመግባት እግዚአብሔር ያድናችሁ። ሶስተኛው፣ እኔም ራሴ ይህንን ጥናት ማጥናት ከጀመርኩ በኋላ በጣም እየጸለይኩበት ምንድን ነው? መታገስ ነው። ማለት ምንድን ነው? ለእግዚአብሔር ራስን አሳልፎ መስጠት፣ ለእግዚአብሔር ራስን ማስገዛት። ምንድን ነው መጽሐፍ ቅዱሳችን የሚለው ጴጥሮስ ላይ? እርሱ በጊዜው ከፍ ያደርጋችኋልና ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ። ይሄ ከመከራ ጋር ተያይዞ የተነገረ ነው። እርሱ በጊዜው በመከራው ብዛት የተነሳ የተዋረዳችሁ ሰዎች እርሱ ራሱ በጊዜው ምን ያደርጋችኋል? ከፍ ያደርጋችኋልና ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ ምን አድርጉ? አዋርዱ። በቃ ይሄ ትክክለኛ የሆነ ነገር ነው። አይዟችሁ ደግሞ የማያልፍ የለም። ከፍታም ያልፋል፣ ዝቅታም ያልፋል፣ ብርሃንም ያልፋል፣ ጨለማም ያልፋል።
ተድላም ያልፋል፣ ደስታም ያልፋል። መከራም እንዳለፈ ፍሳሽ የሚረሳበት ቀን አለ። መከራም ባየንባቸው ዘመን ፈንታ ደስ አለን ተብሎ እንደተጻፈ እንደተነገረው እግዚአብሔር መከራችንን እንዳለፈ ፍሳሽ የሚያስረሳበት ጊዜ ይመጣል። እና አንድ ነገር ፍቀዱልኝና ልንገራችሁ። በእግዚአብሔር ቤት ውስጥ እውነቷን ነው የምነግራችሁ። እንቅጭ እንቅጯን ተናግሬ በመሸበት ማደርን በጣም ወዳለሁ። እኔ እውነት የማውጣት፣ እውነትን የመናገር፣ ግልጽ መሆን፣ black and white ማለት ፍንትው አድርጎ እውነትን መናገር ደስ ይለኛል በተፈጥሮዬ። ከማድበስበስ፣ በሾርኒ ከመናገር ግልጽ ፊት ለፊት መናገር ደስ ይለኛል። እውነቴን ነው የምነግራችሁ። እና በእግዚአብሔር ቤት ውስጥ መከራ አለ። ምን አለ? በእግዚአብሔር ቤት ውስጥ መከራ አለ። ከመከራ ነው የዳንነው፣ ለመከራም ነው የዳንነው። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ስለ ስሙ ይሰደዳሉ የሚል ተስፋ ቃል ተሰጥቶናል። ስለ መከራ የተሰጠን ተስፋ ቃል ነው። ስለዚህ አለ መከራ። ትልቁ ችግራችን I refuse እንላለን። በመከራ እቶን ውስጥ የሚያልፉ ሰዎች ደግሞ ዓይንን ግንባር ያርገው አልቀበለውም ምናምን ይላሉ። መድረክ ላይ አካኪ ዘራፍ ይላሉ። ያኔ እኛ ደግሞ ምንድን ነው የምንለው? እኔ ብቻ፣ ለምንድን ነው እኔን ብቻ የጠመድከኝ? ምን አጥፍቼ ነው እስቲ ንገረኝ እንላለን። ከደስታዎች በስተጀርባ በጣም ብዙ ለቅሶዎች አሉ። ከሳቆች ጀርባ በጣም ብዙ ለቅሶች አሉ። ከሚያብረቀርቁ ልብሶች ጀርባ በጣም ብዙ ለቅሶዎች አሉ። ከሚያማምሩ ቤቶች ጀርባ በጣም ብዙ፣ በጣም የሚገርም ነገር ልንገራችሁ። በተሳካላቸው ሰዎች በጣም ነው የምንቀናው። በጣም ቅጥል ድብን እርር ነው የምንለው። ግን የሚያልፉበት መከራ ልነግራችሁ አልችልም። አንድ ነገር ደግሞ ልንገራችሁ። በጣም እየሰማችሁኝ ነው አይደለ? እግዚአብሔር በክርስቶስ ኢየሱስ በሕይወታችን የሚያመጣውን መከራ የሚያመጣበት ሶስት ዋና ዓላማ አለ። አንደኛው ምንድን ነው ካላችሁኝ፣ እግዚአብሔር በሕይወታችን ይከብራል። በመከራ ይከብራል። አዎ፣ በደንብ ነው የሚከብረው። ኢዮብም እንደታገሰ ሰምታችኋል ተብሎ ተጽፏል። በመከራችን ይከብራል። ጻፉልኝ ይህንን ቃል። ብዙ ሰዎች ስለሚቃወሙ ነው ይህንን ማጽፈው። በመከራ እግዚአብሔር ይከብራል። በስጋ ወራት ይላል፣ በብርቱ እንባና በብርቱ ጩኸት ጸሎቱን ወደሚሰማው ወደ እግዚአብሔር ልመናውንም አቀረበ ይላል። ከተቀበለው መከራ የተነሳ በብርቱ ጩኸትና በብዙ እንባ ወደ እግዚአብሔር ልመናውን አቀረበ፣ እግዚአብሔርንም መፍራቱ ተሰማለት ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔርንም መፍራቱ ተሰማለት ይላል። ኢየሱስ መከራ ተቀብሎ አንቺ የማትቀበይበት ምክንያት እስቲ ንገሪኝ። እሱ የተቀበለው የራሱ መከራ ነው። ለአንቺም ተቀብሏል። አንቺም ደግሞ በሱ መንግስት ውስጥ የምትቀበይው መከራ አለ። አሜን ነው ወይ? ክብር ለኢየሱስ ክርስቶስ ይሁን። ክብር ለጌታችን ይሁን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ምን ያደርጋል? ይከበራል፣ ይከበራል። እንዳትሰሟቸው፣ እንዳትሰሟቸው እነዚህ አታላይ አጭበርባሪዎችን፣ መስቀሉን deny ያደረጉትን፣ ሳቄ ነው፣ ደስታዬ ነው፣ ፈንጥዛዬ ነው ምናምን የሚሉ ሰዎችን እንዳትሰሟቸው። እነዚህ የመስቀሉ ጠላቶች ናቸው። መስቀል አልባ ወንጌል የለንም። እስቲ እንደዚህ ብላችሁ ጻፉ። መስቀል አልባ ወንጌል የለንም በሉ። መስቀል አልባ ወንጌል የለንም። ስለዚህ እግዚአብሔር ይከበራል። ሁለተኛው ነገር ምንድን ነው ካላችሁኝ፣ ለማያምኑ ሰዎች ምስክር ያደርገናል። ምስክርነታችንን እየሰጠን ነው። ምስክርነት ነው መከራችን። ለማያምኑ ሰዎች ምሳሌ፣ ለማያምኑ ሰዎች ምስክር፣ ለሚያምኑ ሰዎች ምሳሌ ነው የምንሆነው። መከራን ለሚቀበሉ ሰዎች። አንዳንዴ ሰዎች በጣም በከባድ ሁኔታ ውስጥ እያሉ ምን እንደምናደርግ ልንገራችሁ። እኔ ጌታ ይባረክ፣ ሃሌሉያ፣ ደስታ ነው፣ በቃ ሐሴት ነው፣ አላውቅም፣ አንቺ ለምን እንደዚህ ለምን እንደሚሆንብሽ እኔ አላውቅም። እግዚአብሔር እኔ አንድ ጊዜ እንደዚህ ብለውኝ ያውቃሉ። የእሱ ነገር ለምን እንደማይፈታ ብቻ ጸልየን ጸልየን ለምን ብቻ የእሱ ነገር እንደማይፈታ፣ ለምን እንደማይፈታ እኔ አላውቅም ይሉና ቁጭ ብለው ባልና ሚስት ሰውን ያማሉ። ለምንድን ነው የማይፈታው ብላችሁ የምታሙ ሰዎች አላችሁ። ለምንድን ነው ጸልየን ጸልየን የእሱ ጉዳይ የማይፈታ ምትሉ ሰዎች አላችሁ። እግዚአብሔር በመከራ ውስጥ አልፎ ያ ሰው እግዚአብሔርን እንዲያከብር፣ ሌሎች ሰዎች መከራን እንዲቀበሉ፣ ኢዮብም እንደታገሰ ሰምታችኋል ተብሎ ተጽፏል። ስለዚህ ለሚያምኑት ምስክር ነን። አዎ ይሉሻል፣ እኔንም ይሉኛል። እኔም የምላቸው ሰዎች እዚህ ጉባኤ ሊኖሩ ይችሉ ይሁን፣ እኔንም የሚሉኝ ይኖሩ ይሁን፣ የለሁበትም፣ የለሁበትም። አንድ ቀን በሰራዊት ጌታ በእግዚአብሔር ፊት እንቀርብና የተሰወረ ሁሉ ይገለጣል። መልስ በእርሱ ፊት ትሰጣላችሁ። ኃጢአቱ ይሁን በቃ ጌታ አልተቀበለውም ይሁን አገልግሎቱ በቃ በእግዚአብሔር ፊት ምናምን ተቀባይነት ሲመራመሩ ሲጠነቁሉ ይውላሉ። ይልቁኑ ሊያጽናኑኝ ሲገባ አይዞ አይዞ እኔም እኮ አዝናለሁ መርከቡ፣ አይዞ እኔም እኮ አለቅሳለሁ፣ እኔም እኮ እንዲህና እንዲህ እንዲህ እንዲህ። እኔ ሰው ያዘነ ሰው ካለ ካገኘሁኝ የእግዚአብሔርን ተስፋ ሰጥቼ እኔም የማልፍበትን ጎዳና እነግረዋለሁ። በቃ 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 አሁን አጽናናኝ ይላል። አሁን የልቤ አንተም ታልፋለህ ለካ ይለኛል። ስለዚህ በሰው ጫማ ስር ራስን ማድረግ። የያሹ እምነት አያችሁ፣ ደማን የሚሏትን የያሹ እምነት እድል የለውም አሉኝ። እኔንማ ሁሉን አጣሽ ነው የሚሉኝ። አዎ ያገኘሽው ካጣሽው ይበልጣል። ግን ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ለምን ከዚህ በላይ በንብርክክ አልሄድም? ጌታ ኢየሱስ ምስክሬ ነው። ኢየሱስን ከውስጤ ሊወስድ የሚችል የለም። ደግሞ አሳልፌ ያለው ስንት ነገር የረሃብ፣ የጥም፣ የርዛት፣ ልብስ የማጣት፣ ቤት የማጣት፣ መንከራተት በጌታ በኢየሱስ ስምና ስልጣን ስንት መከራ ውስጥ እዚህ ጋር አሁን ቁጭ ብዬ ስታዩኝ ነው አደለ? ስንት እሳት ውስጥ አልፌ ያለው መሰላችሁ? ስንት እሳት ውስጥ ነው ያለፍኩት። አሁን ከታላቅ እስከ ታናሽ ይህን ጉባኤ ለቃችሁ ነው የምትወጡ። እኔ አሁን ቁጭ ብዬ ማውራት ቢጀምር በቃ ሙሾ ነው የምታወርዱት። ልንገራችሁ፣ ማይካችሁን ከፍታችሁ ሁሉ ልታለቅሱ ትችላላችሁ። አልነግራችሁም፣ ትሞታታላችሁ እንጂ። ኢየሱስ ጌታ ነው። ስሙ ይባረክ። እግዚአብሔር ይከብራል። የምስክር ነን የምንሆነው፣ ለማያምኑ ምሳሌዎች ነን የምንሆነው። በሶስተኛው ደረጃ ደግሞ በጣም ድንቅ ነገር ነው የምነግራችሁ ዛሬ። በሶስተኛ ደረጃ ደግሞ እግዚአብሔር የእኛን character ይቀርጻል። ምንም አያስታውቅብኝም፣ ወጋው ያስታውቅባል ትላለች ደግሞ። እግዚአብሔር የእኛን character ይቀርጻል። Character ኣችንን ይቀርጻል። ጤና ብናጣ በጤና ውስጥ፣ በጤና ማጣት ውስጥ እግዚአብሔር ሕይወታችንን ኦፕራሲዮን እያደረገ ነው። ገንዘብ ብናጣ ገንዘብ በማጣት ውስጥ እግዚአብሔር ሕይወታችንን እየሰራው ነው። ዘመድ ጓደኛ ብናጣ፣ ብቸኝነት ቢኖረን በዚያ ውስጥ እግዚአብሔር አምላክ ሕይወታችንን ይቀርጻል። ሕይወታችንን እግዚአብሔር ምን እንደሚያደርግ ልንገራችሁ፣ ይቀርጻል፣ ይሰራዋል። መከራ የሰውን ሕይወት ይሰራል። እንኳን በጌታ በዓለም ያዙኝ ልቀቁኝ የሚል እኮ አንድ ጊዜ 15 ቀን እስር ቤት ታስሮ ሲወጣ ምንድን ነው የትዕቢት እትብት ተቆርጦለት ነው የሚወጣው። እግዚአብሔር ይሰራል፣ ሰው ህይወታችንን ይሰራል። አሜን። አሁን ራሱ ህይወታችሁ ከነግርድፉ ነበር የሚሆን የነበረው። በሚያሳልፈው መንገድ እያሳለፈሽ እያነጠረሽ፣ ከዚህ በፊት ላሹ እየተናገር ያውቃለሁና የኔ የስጋት ቀጠናዬ ለእግዚአብሔር ምቹ ቀጠና ነው። ለእኔ የምቾት ቀጠናዬ ለእግዚአብሔር የስጋት ቀጠና ነው። ለምን? ሲመቸኝ እግዚአብሔር ይሰጋል። እኔ በምሰጋበት ጊዜ ደግሞ እግዚአብሔር ሁሉ በእጁ፣ ሁሉ በእጁ፣ ሁሉ በደጁ ስለሆነ በቃ ምን እንደሚል ታውቃላችሁ? በቃ አሁን ልጄን አገኘሁት ይላል፣ ባሪያዬን አገኘሁት ይላል እግዚአብሔር። ለምን? ቀደም አሸናፊ ሲናገር ሰምታችሁት እንደሆነ ችግር ባይኖርማ ማን ሌሊት ተነስቶ ይጸልይ ነበር አለ። በችግራችን እያሳበበን ነው ወደ እግዚአብሔር የሚያቀርበን። ለምን እንደሳኩ ታውቃላችሁ? ብዙ አንድ ጊዜ church ላይ ሰብኬ እሱ ደግሞ ከመከራ በቀር ሌላ ምንም ነገር የለውም እንዴ? ሁሌ መከራ ነው የሚሰብከው ሁሌ አሉኝ። ሲወጣ feedback ከመድረክ ላይ እኔ በእኔ ቤት ሰብኬ ላቤን ጠፍ አድርጌ በቃ ሃሌሉያ ምናምን እያልኩኝ እወዳለሁ። የሱ መከራ ብቻ ነው እንዴ ሁሌ የሚሰብከው አሉኝ። ግን መከራ ብቻ ነው እንዴ የምሰብከው? ለምንድን ነው እንደዚህ ያልኩት? ባሽሙር እየተናገርኩ ነው። እዚህም መከራ ብቻ ነው የሚሰብከው መርከቡ የሚሉኝ ሰዎች ሊኖሩ ይችላሉ። እሺ፣ ጌታ ይባርካችሁ። በሳቅ ገደልኳችሁ mute አስደርጌ። ቁጥር 1 ላይ እንደዚህ ይላል። ስሙኝ። እኔ ይህን ቃል እዚህ ጋር ቁጭ ብዬ ራሱ ተንበርክኬ ባነብላችሁ እንዴት ደስ ባለኝ ነበር። እንደዚህ ይላል፣ እንዲህም ሆነ ይላል። የዚህ መጽሐፍ ጸሐፊው ዝም ብሎ መግቢያውን ሲነሳ በቃ ከሆነ ሐሳብ ብንን ብሎ የሆነ ሐሳብ ለመጀመር ብሎ እንዲህ ይላል፣ እንዲህም ሆነ፣ እንዲህም ሆነ ይላል። ምን ሆነ? መሳፍንት ይፈርዱ በነበረ ጊዜ በሀገሩ ላይ ረሃብ ሆነ። መሳፍንት ይፈርዱ በነበረበት ጊዜ በምድሪቱ ላይ ምን ሆነ? ረሃብ ሆነ ይላል። እንዲህ ሆነ። ምን ሆነ? መሳፍንት ይፈርዱ በነበረበት ዘመን ላይ ምድሪቱ ላይ ረሃብ ሆነ። ሰሞኑን ይሄንን ቃል እንዴት እያሰላሰልኩ እንደሆነ ልንገራችሁ። እንዲህም ሆነ። ምንድን ነው እንዲህም ሆነ ማለት? ሆኖ የማያውቅ ነገር ሆነ ማለት ነው። ታይቶ ተሰምቶ የማይታወቅ ነገር ሆነ። ቤት በእስራኤል ለምን? ባለመታዘዛቸው ምክንያት። ለምን?
እግዚአብሔር እነርሱን ወደ ራሱ ለመመለስ ፈልጎ፣ my God፣ ከዓመቱ መጀመሪያ ጀምሮ እስከ ዓመቱ መጨረሻ ድረስ ዓይኖቹን በእስራኤል ላይ ያጸናው፣ እጁን በእስራኤል ላይ የዘረጋው፣ ወቅትና ወራትን የሚያፈራርቀው እግዚአብሔር ማርና ወተት የምታፈሰው ምድር ምን ሆነ? ረሃብ ሆነ። ለምን? ባለመታዘዝ ምክንያት። በየማን ኃጢአት? የሕዝቡ ኃጢአት። በየትኛው ዘመን? መሳፍንት ይፈርዱበት የነበረበት ዘመን። ረሃቡ ለምን እንደመጣ ልንገራችሁ። ባለመታዘዛቸው ምክንያት እግዚአብሔር እነርሱን ወደ ራሱ ለመመለስ ነው። ባለመታዘዛቸው ምክንያት እግዚአብሔር እነሱን ወደ ራሱ ለመመለስ ነው። ረሃብ ማምጣቱ ራሱ ግን ለምንድን ነው ካላችሁኝ፣ የእርሱን ደግነት የእርሱን ምሕረት ነው የሚያሳየው። እስቲ የራባቸው እንደሆነ ይመለሱልኝ ይሆናል ብሎ ማለት ነው። እስቲ በሚርባቸው ሰዓት ወደ እኔ ይመለሱ ይሆናል ብሎ ነው። ይወዱኝ ወይም አይወዱኝ እንደሆነ የልባቸውን ሐሳብ ያውቅ ዘንድ ለእነዚህ ለ40 ዓመታት ያህል እነሱን በምድረ በዳ ሊፈትናቸው ወደደ ይላል። በእውነት ጌታ ምስክሬ ነው። ያለምንም ግነት ይህን ቃል እያለቀስኩ ብነግራችሁ ደስ ይለኛል። ትወድ ወይም አትወድ እንደሆነ የልብህን ሐሳብ ያውቅ ዘንድ ለእነዚህ ለ40 ዓመታት ያህል እግዚአብሔር አምላክ ይፈትን ዘንድ ወደደ ይላል። ዘዳግም ምዕራፍ 8 ቁጥር 3 ላይ ስታነቡ። አንድ ነገር በደንብ ስሙኝ። መሳፍንት፣ ስንት መሳፍንት እንደተነሱ ታውቃላችሁ? በመሳፍንት ዘመን፣ ዘመነ መሳፍንት ታስታውሳላችሁ? ባለፈው የዘንባባ ዝንጣፊ ይዘው ከባርነት የወጡበትን ጊዜ እያሰቡ እግዚአብሔርን ሊያከብሩ ሲገባቸው፣ ከባርነት ማግስት የተስፋይቱ ምድር ወርሰው እግዚአብሔርን ሊያከብሩ ሲገባቸው ሁሉም በዓይኑ ፊት መልካም የመሰለውን ያደርግ ነበር፣ እግዚአብሔርን ክዶ ነበር። ስለዚህ እግዚአብሔር ምን አረገላቸው? ህዝቡን ወደ ራሱ ለመመለስ መሳፍንት አስነሳላቸው። መሳፍንቱ የገዙት ምናልባት ለ500 ዓመታት፣ እስከ 500 ዓመታት ድረስ ነው የገዙት። ለ500 ዓመታት ስንት መሳፍንቶች ተነሱ? 12 መሳፍንት ተነሱ። በዋናነት 12 መሳፍንቶች ናቸው። እሺ፣ እንግዲህ እችኛዋን በእንትን ጻፉልኝ በ comment። እግዚአብሔር ምን እንደሚያደርግ ታውቃላችሁ? በመጀመሪያ እግዚአብሔርን ይበድሉታል። Circle ኡን ላሳያችሁ። በመጀመሪያ እግዚአብሔርን ይበድሉታል። እግዚአብሔርን ሲበድሉት እግዚአብሔር ጠላት ያስነሳባቸዋል። ጠላት ሲያስነሳባቸው ወደ እግዚአብሔር ይጮሃሉ። ከዛ እግዚአብሔር መስፍን ያስነሳና ያድናቸዋል። መጀመሪያ በእግዚአብሔር ላይ ያምጻሉ። እግዚአብሔር ጠላት ያስነሳባቸዋል። ከዛ ወደ እግዚአብሔር ይጮሃሉ። እግዚአብሔር መስፍን ያስነሳላቸዋል። መስፍን ካስነሳላቸው በኋላ ንስሐ ይገባሉ፣ ወደ እግዚአብሔር ይመለሳሉ። ከዛ አንዱ መስፍን እንደዛ ካገለገለ በኋላ አንድ መስፍን አንድ round ነው የሚያገለግለው። እሱ አገልግሎት ሲያንቀላፋ፣ አገልግሎቱን ሲፈጽም እንደገና መልሰው ኃጢአት ይሰራሉ። ይሄ circle ስንት ጊዜ እንደሆነ ታውቃላችሁ? አሁን የነገርኳችሁ circle 12 ጊዜ፣ 12 ጊዜ ያምፃሉ። ጠላት ያስነሳባቸዋል። ወደ እግዚአብሔር ይጮሃሉ። መሳፍንት ያስነሳላቸዋል። ንስሐ ይገባሉ፣ ያድናቸዋል። ትንሽ እንዳረፉ ደግሞ ያምፃሉ። ጠላት ያስነሳባቸዋል፣ ይጮሃሉ። እግዚአብሔር መስፍን ይልክላቸዋል። ንስሐ ይገባሉ፣ ወደ እግዚአብሔር ይመለሳሉ። 12 ጊዜ። ስንት ጊዜ? 12 ጊዜ። 12 መስፍን 12 ጊዜ ነው የመለሳቸው። 12 ጊዜ የተመለሱ ሰዎች ናቸው ማለት ነው። በቃ እንደ ሕፃን ልጅ ማለት ነው። እና ምን ሆነ? እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ረሃብ ሆነ። አንድ ሰውም ማን ይባላል መሰላችሁ? አቤሜሌክ ይባላል ሰውየው። እዚህ ክፍል ላይ አንድ ሰውም ነው የሚለው። ምክንያቱም አቤሜሌክ ማለት የስሙ ትርጓሜ ምን ማለት ነው? እግዚአብሔር ንጉሴ ነው ማለት ነው። ሰውየው እግዚአብሔርን በልቡ በሕይወቱ አንግሶ ነበረ። ረሃብ ሲነሳ እግዚአብሔርን ከልቡ አወጣ። የእግዚአብሔርን ንግስና ከሕይወቱ አወጣ። የእግዚአብሔርን ንግስና ከሕይወቱ ሲያወጣ አቤሜሌክም ተብሎ አልተጠራም። ምን ተብሎ እንደተጠራ ታውቃላችሁ? አንድ ሰው ይላል። በጣም ልንገራችሁ፣ በጣም የሚወዷችሁ ሰዎች በመልካሙ ጊዜ አቆላምጠው አቆለማምጠው ነው የሚጠሯችሁ። አቆላምጠው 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 አይጠሩም፣ ማነው አይጠግቧችሁም። ግን የሆነ እንከን ሲገኝባችሁ አበሻቅተው ነው የሚጠሩት። አተ ምናምን ነው የሚጠሩት፣ አቺ እሺ እያሉ ነው የሚጠሯችሁ። ስማችሁን ይጸየፋሉ። ይሄ ሰው እዚህ ክፍል ላይ አንድ ሰውም ነው የሚለው። አቤሜሌክ ማለት እግዚአብሔር ንጉሴ ነው ማለት ነው። ሲጀመር አጀማመሩ እግዚአብሔርን አንግሶ የጀመረ ሰው ነው። እግዚአብሔርን አንግሶ ጀምሮ እግዚአብሔርን አውጥቶ ቀጠለ። አንድ ሰውም ብድግ አለ። ለምን? ዘመኑ ሁሉ ሰው በዓይኑ ፊት መልካም የመሰለውን የሚያደርግበት ጊዜ ነው። ዘመኑ ሁሉም ሰው በዓይኑ ፊት መልካም የመሰለው ምን የሚያደርግበት ጊዜ ነበር። የሰውየው ውሳኔ እያንዳንዱ ሰው በዚያች ከተማ የነበረ ሰው መሪ ስለሌለው በዓይኑ ፊት መልካም የመሰለውን የሚያደርግ እንደነበረ ያመለክታል። አንድ ሰውም ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። ከየት? ከቤተልሔም ይሁዳ። ቤተልሔም ማለት የምግብ ቤት ናት። የምግብ ቤት ነው፣ ግን ምን ሆኗል? ቤቱ የረሃብ ቤት ሆኗል። ሞዓብ ደግሞ ምን አለ ካላችሁኝ፣ የረከሱ ሕዝብ ናቸው፣ ግን ስንዴ የሚባል አላቸው። አገራችን ስንዴ እየተቆላ ሲልክ ታስታውሳላችኋል። ሲላክ ስንዴ እየተቆላ እርዳታ ሲላክ ታስታውሳላችሁ አይደለ? ስለዚህ ስንዴ ወደሚመጣበት አገር ሄዱ። እሺ አሁን ምን እናድርግ? እነዚህ ሰዎች ቁጭ ብለው መሞት ነበረባቸው? ንገሩኝ። ረሃቡ ለአንድ ቀን አይደለም፣ ለሁለት ቀን አይደለም፣ ለሶስት ቀን አይደለም፣ ለአንድ ሳምንት አይደለም፣ ለአንድ ወር አይደለም፣ ለአንድ ዓመት አይደለም። ረሃቡ ጽኑ ነው፣ ቤተሰብን የሚጨርስ ነው። ምን ያርጉ? እኔ ይቀመጡ አልልም፣ ግን ጌታ ሆይ ምን ታደርጋ? አሁን ራሳቸውን ለእግዚአብሔር ያስገዙ ቢሆኑ ኖሮ እነዚህ ሰዎች ጌታ ሆይ ወዴት ታሰማራናለህ ይሉ ነበረ። አንዳንድ በጌታ መልከ መልካም የሆነ መልክ ያላቸው እህቶቻችን ጓደኞቻቸው ሄደው ዓለማውያን ሲያገቡ ይጠብቁ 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 ይጠብቁና ከዚያ በኋላ እጭ የራሱ ጉዳይ ሄደው ዓለማዊ ሰው ያገባሉ። ለምን? ድህነታቸውን ከቤታቸው ስለሚጠራርግ፣ የነሱን ስም በራሱ ስም ስለሚያስጠራ። ስለዚህ እዚህ ጋር መራብና መሞት አለባቸው የለባቸው? መቀመጥ አለባቸው የለባቸው? ምን ማድረግ ነበረባቸው? ወዴት ታሰማራናለህ? የት እንሂድ? መና አያቀርብም እግዚአብሔር? ያቀርባል። ፈቃዱን መጠየቅ ነው። አብዲሳ እንዳለው የእግዚአብሔርን ፈቃድ ወዴት ታሰማራናለህ? የት እንሂድ? ታስታውሳላችሁ፣ በኤልያስ በኤልሳ ዘመን አንድ ሴት መሬት ነበራት። ረሃብ ሲነሳ ወደ ፍልስጤም ሀገር ሄዳ ረሃቡን አስታግሳ ስትመለስ የእግዚአብሔር ሰውን ኤልሳን ጠይቃ መሬቷ ተመልሶላታል። ስለዚህ እግዚአብሔርን ጠይቆ መውጣት ኃጢአት አይደለም። ውጭ ሀገር መሄድ ኃጢአት አይደለም። አሜሪካን መሄድ ኃጢአት አይደለም። አረብ ሀገር ሄዶ ሰርቶ መመለስ ኃጢአት አይደለም። ቁጭ ብሎ ከመሞት ይሻላል ሰርቶ። አንዳንድ አረብ ሀገር ያሉ እህቶች በጣም አንበሶች ናቸው፣ ጀግኖች ናቸው። ታናናሽ ወንድማቸው እህቶቻቸው እየተራቡ፣ እናት አባት እየተራበ እዚሁ እንኩቶ ከምንሆን ከምናልቅ ወጥተን ሰርተን ቤተሰባችንን እንቀይራለን ብለው ከኢትዮጵያ ውጭ ወጥተው ሰርተው የሚኖሩ ስንቱ ወንድ ሰፈር ላይ እያውደለደለ ማለት ነው። እኔ ጀግና እላቸዋለሁ። እነዚህ ወጥቶ መስራት፣ ፍቃድ ጠይቆ ወጥቶ መስራት በጣም ትክክልና ተገቢ ነው። አሜን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ፍቃድ አልጠየቁም። ወደ ተከለከለ ሕዝብ፣ ወደ ተከለከለ አካባቢ ሄዱ እነዚህ ሰዎች። ቁጥር 2 ላይ እንደዚህ ይላል፣ የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆች ስም መሐሎንና ኬሌዎን ነበረ። የቤተልሔም ይሁዳ የኤፍራታ ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያ ተቀመጡ። የሚገርም ነው። ወደ ሞዓብ ስንዴ ገዝተው ለመመለስ አይደለም። ትንሽ ደቂቃ ረሃብ ለማስታገስ አይደለም። ተቀመጡ ነው የሚለው። ወደ ባቢሎን የተማረኩ ሰዎች እኮ 70ው ዓመት ባለቀ ጊዜ ተመለሱ ሲባል አንመለስም፣ እዚሁ ይሻለናል ያሉ ሰዎች አሉ። እነዚህ ሰዎችም ሞዓብ ምድር ሄደው ተቀመጡ ነው የሚለው። ተቀመጡ ማለት ምን ማለት ነው? በቃ አገሩ ተመችቶናል። ትንሽ ቆይቶ ሞዓባዊነት ወደ ሞዓባውያን ዜግነት ለመቀየር ማለት ነው እንጂ ለመመለስ አይደለም የወጡት። ለመመለስ ሳይሆን ለመቀመጥ ነው የወጡት እነዚህ ሰዎች። ከዚያስ ምን ይላል? የኑኃሚንም ባል አቤሜሌክ ሞተ። የሚገርም ነው። አቤሜሌክ ከዚያች ከተማ የወጣው ምን ፈርቶ ነው? ሞት ፈርቶ ነው። ረሃብ ይገለኛል ብሎ ነው። ረሃብ ይገለኛል ብሎ ጥጋብ ወዳለበት አገር ሄዶ ሞተ። ረሃብ ይገለኛል ብሎ ረሃብ ካለበት አገር ጥጋብ ወዳለበት አገር ሄዶ ሞተ። ሰው ለካ እግዚአብሔር በሕይወት ካላኖረው በረሃብም አይሞትም፣ በጥጋብም አይኖርም። ሰው እግዚአብሔር በሕይወት ካላኖረው በቀር በጥጋብም ዘመን ሊኖር አይችልም። በረሃብም አይሞትም። ከረሃብ አገር ወጥተው በጥጋብ አገር ሞቱ። በረሃብ አልሞቱም።
ረሃብን አምልጠዋል። በጥጋብ ነው ያሉት፣ ግን በጥጋብ ከሞት አላመለጡም። አያሳዝንም? ታሪኩ ስታነቡት አያሳዝንም? ቀጥሎ ምን ይላል? እሷና ሁለት ልጆቿ ቀሩ። ከዛስ እነርሱም ከሞዓባውያን ሴቶች ሚስት አገቡ። ባለፈው ተናግሬያለሁ። ሞዓባውያን የሎጥ ልጆች ናቸው። አሞንና ሞዓብ የሎጥ ልጆች ናቸው። እስራኤላውያን በሕግ አማካኝነት ነው ከሞዓባውያን ጋር እንዳይጋቡ በእግዚአብሔር ቃል የተነገራቸው። እሱ ከሞተ በኋላ መበለት ስትሆን ኑኃሚን ልጆቿን ለሞዓባውያን ዳረቻቸው። መጽሐፍ ቅዱስ እንደዚህ ይላል፣ እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱም ስም ኦርፋ የሁለተኛይቱም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ ይላል። በቃ ተቀመጡ 10 ዓመት። ከዚያ በኋላ ምን እንደሆነ ታውቃላችሁ? መሐሎንና ኬሌዎንም ሁለቱም ደግሞ ሞቱ። አግብተው ሞቱ። ሳይወልዱ ሞቱ። ረጅም ዓመት ሳይኖሩ ሞቱ። ለመሞታቸው ምክንያቱ ምን ይሆን ካልን በቀጥታ ከተከለከለው ሕዝብ ጋር ጋብቻ ስለፈጸሙ ነው። ረሃቡ የለም፣ ጥጋብ መጥቷል፣ አግብተዋል፣ ወግ ማዕረግ አይተዋል። ግን በዚያ ወግ ማዕረግ መቆየት አልቻሉም። ለምን እንደሆነ እንጃ አንድ ቃል ወደ ልቤ ይመጣል። እስራኤላውያን እግዚአብሔርን በማይታዘዙበት ጊዜ እግዚአብሔር እነሱ ላይ ለመፍረድ የሚኖሩበትን ቤት ያፈርሳል፣ ያፈርስባቸዋል። ቤታቸውን ያፈርሳል። ቤቱን ሲያፈርስ ምን ያደርጋሉ? እግዚአብሔር ቤቱን ካፈረሰ በኋላ ጌታ ሆይ ይቅር በለን ብለው ከእግዚአብሔር ጋር መታረቅ ሲገባቸው መልሰው እንደገና ደግሞ ሌላ ቤት ይሰራሉ። ሌላ ቤት ሲሰሩ ደግሞ እግዚአብሔር ምን እንደሚያደርግ ታውቃላችሁ? እነርሱን ከቤቱ ያፈርሳቸዋል። መጀመሪያ ቤታቸውን ያፈርሳል። ሌላ ቤት ሲሰሩ ከቤቱ እነሱን ያፈርሳቸዋል። እነዚህ ሰዎች ረሃብ ጥለው ሄዱ፣ ረሃብ ፈርተው ሄዱ። ከሄዱ በኋላ መኖር ጀመሩ። ተደላድለው አመለጥኩ አመለጥኩኝ እያሉ መዘመር ጀመሩ። ግን ምን እንደሆኑ ታውቃላችሁ? ቤቱ ሶስት መበለት፣ ኑኃሚን፣ ኦርፋ፣ ሩት። አገሩ ላይ ሶስት አስክሬን፣ ሶስት መቃብር ቦታ፣ የአቤሜሌክ፣ የማሊዮን እና የኬሊዮን። ስለዚህ ትክክለኛ ያልሆነ ውሳኔ ከወሰንን ሊመጣ ካለው ነገር ማምለጥ አንችልም። ዛሬ ድምፁን ስንሰማ ልባችንን እልከኛ እናድርግ። ፋታ የማይሰጡ ነገሮች አሉ። አንድ ነገር ልንገራችሁ፣ እኔ በሕይወቴ የሆነውን። አንድ ጊዜ በጠና ታመምኩኝ። እኔን ደግሞ ሲያመኝ አንዴ መጥቶ በቃ ነፍሴን ሊያወጣ የሚችል ነገር ነው የሚመጣብኝና ችዬ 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 አንድ ቀን ሌሊት አልቻልኩም።
ከዛ ጌታን ለመንኩት፣ ውሰደኝ፣ በቃ ውሰደኝ፣ እባክህን ውሰደኝ አልኩት። ለመንኩ፣ የማያቋርጥ ጸሎት። ቤተሰብ አልቀሰቀስኩም፣ ብቻዬን ነኝ እያጣጣርኩ ያለሁት። ውሰደኝ እባክህን ውሰደኝ እባክህን ብዬ ኩርምት ብዬ በቃ እግዚአብሔርን ለማሳመን የምችለውን ሁሉ ጥረት አድርጌ ጸለይኩ። ሊወስደኝ አልቻለም። በሽታውን ልታገሰው አልቻልኩም። ከዛ በኋላ መጀመሪያ ፈውሰኝ ብዬ ለመንኩ፣ አልፈወሰኝም። እሺ ካልፈወስከኝ ያንተን ፈቃድ አልጋፋም፣ እሺ ውሰደኝ አልኩ። ወይ ፈውሰኝ ወይ ውሰደኝ፣ አማራጭ ሰጠሁት። ወይ አልፈወሰኝ ወይ አልወሰደኝ። ወንድማችሁ እስቲ ይታያችሁ። ወይ አልፈወሰኝ ወይ አልፈወሰኝ ወይ አልወሰደኝ። ከዛ ምን አልኩ መሰላችሁ? ይህን ቃል ስትሰሙ ከዚህ ጉባኤ ለቃችሁ እንዳትወጡ። እንደዚህ ጨካኝ መሆንህን አላውቅም ነበረ ጌታ ሆይ፣ እንደዚህ ጨካኝ ነህ ወይ? ፈውሰኝ ብዬ ለመንኩ፣ አልፈወስከኝ። ፈውስ በእጅ ፈውስ በደጅ፣ አልፈወስከኝ። እሺ ውሰደኝ ብዬ ለመንኩ፣ አልወሰድከኝ። በቃ እኔ ምንም በራሴ ላይ መብት የለኝም ማለት ነው ብዬ እግዚአብሔርን ተቆጣሁት። እሱ በራሱ ጊዜ ፈወሰኝ፣ በራሱ ጊዜ። ከዛ አብሬያቸው ከማገለግላቸው የሙሉ ጊዜ አገልጋዮች ጋር devotion ላይ በነበረኝ ጊዜ እቺውኑ ቃል መሰከርኩላቸው። እንደዚህ ብዬው ነበረ። ከዛ አገልጋዮች በጣም ተደሙ። በኢየሱስ ምናምን ብለው በቃ በስመ አብ እንደዚህ ምናምን በቃ ምንም ላደርግ አልችልም። ቢያድነኝም ያድነኝ፣ ቢቀጣኝም ይቅጣኝ፣ ያለኝን reality ነው ማውራት ያለብኝ። እኔ ደግሞ እግዚአብሔርን ፊት ለፊት እንደዚህ የምታልፉ ሰዎች አላችሁ። አማራጭ ሰጥታችሁ option አሳይታችሁ እምቢ የተባላችሁ ሰዎች አላችሁ። ስፍራችሁን አትልቀቁ። አውቃለሁ በጭንቅ ሰዓት፣ ፋታ በሚነሳ ሰዓት በእግዚአብሔር ፊት መታገስ በጣም ከባድ ነው። አውቃለሁ፣ በጣም ከባድ ነው አውቃለሁ። ግን ላበረታታችሁ የምፈልገው እንደምንም ቻሉት። ጥርሳችሁን ንከሱ፣ ያልፋል። ስፍራችሁን አትልቀቁ። እግዚአብሔር የሰማነውን ቃል ይባርክልን። በጣም ድንቅ ጊዜ ነው ያሳለፍነው። ይህንን ቃል እያሰላሰልን እንውላለን። ሁለት ማስታወቂያዎችን እናገርና ፕሮግራማችንን በዚሁ እናጠቃልላለን። በሚቀጥለው ደግሞ ከቁጥር 6 ጀምሮ ያለውን ሀሳብ ደግሞ በሰፊው እናጠናለን። ከ6 እስከ 18 ያለው ሀሳብ ነው። ጌታ ኢየሱስ የተባረከ ይሁን። ብዙዎቻችሁ በትዕግስት ደስ ብሏችሁ እንደሰማችሁ ተስፋ አድርጋለሁ። በዚህ አጋጣሚ ግን ምንም የማልደብቀው ነገር ትንሽ ቁርጥማት አለብኝ። ምንም መቀመጥ አልቻልኩኝም። ከጉልበቴ በታች ይቆረጣጥመኛል ብርድ ትንሽ ሲነካኝ እና መሀል መሀል ላይ ትንሽ እንግዲህ ወሰድ ያደርገኛል ማለት ነው። እና ጌታ ኢየሱስ ይባርካችሁ። ፕሮግራሙን በጣም coordinate እያደረጋችሁ ደስ የሚል ጊዜ ነበር። 10 ሰዓት እስከ 12 ሰዓት ከተኩል ምናምን በጣም ኃይለኛ ጊዜ ነበር እና ጌታ ኢየሱስ ዘመናችሁን ይባርክ። ሁላችሁንም በጣም ወዳችኋለሁ። ከሰኞ እስከ ሰኞ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 10 ሰዓት ጀምሮ እስከ 2 ሰዓት ለአራት ተከታታይ ሰዓታት ቋሚ የሆነ የጸሎት ፕሮግራም እዚህ ቤት ይደረጋል። በግል ጉዳይ፣ በቤተሰብ፣ በቤተ ክርስቲያን፣ በተሃድሶ፣ በመነቃቃት ዙሪያ እንጸልያለን። ስለዚህ መታችሁ ተካፈሉ። Follow ያላደረጋችሁኝ follow አድርጉ።
ይህንንም ትምህርት ጨምሮ የባለፈውም ታሪካዊ ዳራውን ዩቲዩብ ላይ ጭኛለሁ እና ይህንን ትምህርት ተከታተሉ። ይሄ የጊዜው መልእክት ነው። ይሄ ዘመን አሁን ያለንበት ዘመን የመሳፍንት ዘመን ነው የሚመስለው። ሁሉም ሰው እየተነሳ በዓይኑ ፊት መልካም የመሰለውን የሚያደርግበት ዘመን ነው እና እግዚአብሔር እንግዲህ መልካም ጊዜ ሰጥቶናል። መልካም የሆነ ቃል ሰጥቶናል። ስለዚህ በዚህ ቃል ራሳችንን እንድናንጽ የእግዚአብሔርን ቃል እንድንሰማ አበረታታችኋለሁ። ሁላችሁንም በጣም ነው የምወዳችሁ። ጌታ ኢየሱስ ዘመናችሁን ይባርክ። ነገ ደግሞ እንቀጥላለን። በጣም ድንቅ ጊዜ ጌታ እየሰጠን እንደሆነ 100% እርግጠኛ ነኝ። እንግዲህ የጸሎቷን ሰዓት ለመሻማት ብዬ ነው ትምህርቱ ላይ ቸል ቸል የምለው እንጂ ያው ትምህርት ማስተማር ስራችን ነው። 24 hours እግሬን ውሃ ውስጥ ነክሬ ሳስተምር ውዬ ባድር አይሰለቸኝም እና ተባረኩልኝ። ፒፔ ሰላም ትልናለች እህቴ ብሪቱ፣ ከዛ ወይን፣ ከዛ ትዕግስት። Comment ላይ እርስ በርሳችሁ ደግሞ ሰላም ተባባሉ። ከዛ በኋላ እንጨርሳለን ማለት ነው።
ፓስተርዬ ተባረክ። ጌታ ኢየሱስ ይባርክ። በጣም ድንቅ ቃል ነው። ጸጋውን ያብዛልህ። ተባረክ።
አሜን አሜን።
በጣም ነው የምወድህ፣ በጣም ነው የማከብርህ። ሁላችሁም ተባረኩ። መልካም ጊዜ ይሁንላችሁ። በጣም ነው የምወዳችሁ ሁላችሁንም።
እንደምን አደራችሁ ቅዱሳን ሁላችሁም። ፓስተርዬ ሰላም ለእናንተ ይሁን። የእግዚአብሔር ልጆች ጌታ ኢየሱስ ዘመኔን ይባርከው። ፓስተር እግዚአብሔር አምላክ ባርክህ። በጣም ድንቅ ሰዓት ነበርን። እግዚአብሔር አስተምሮናል። በሱ ቃል ደግሞ እንድንኖር እግዚአብሔር እርዳን። ተባረኩ ቅዱሳን ሁላችሁም የጸለያችሁ አሜን እያላችሁ tap tap copy link እያደረጋችሁ የነበራችሁ የሰማይ አምላክ እግዚአብሔር ዘመናችሁን ይባርክ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። መልካም ቀን ይሁንላችሁ። ሻሎም።
ሰላም ፓስተርዬ፣ እንዴት ነህ? ዛሬ ደግሞ በዚህ በ peach color እንትን ሸሚዝ በቃ አምር ብለሃል። በእውነት በጣም ነው የሚያምርብህ color ኡ። ተባረክልን። ጌታ ኢየሱስ እንግዲህ ብድራትህን ይክፈል። እውነት እሱ አይረሳም። ሰው ሊረሳ ይችላል፣ እግዚአብሔር ግን አይረሳም። በእውነት እንዴት እንዳገለገልክ አይረሳም። የልጆቹን ድካምና ጌታ ይክፈልህ በብዙ ላለው በጤንነት ይክፈልህ። እንግዲህ ቁርጥማቱን ወይ አንድ ቀን እንሂድ መሰለኝ ከኔ ጋር ይሄ የሚያሸው ሰውዬ ጋር እባክህ ይዤ ልሂድ፣ ግድ የለም ሞክረው እንደሱ። ብሪቱዬ እንዴት አደርሽልኝ? ደህና ነሽ ወይ? ውሃ ጠጪ፣ ደረትሽ ሊሰፋ ነው መሰለኝ ስቅ እያለሽ ነው። ጌታ ኢየሱስ ክርስቶስ ይባርክሽ። ብሪቱዬ እወድሻለሁ። ፔፒዬ እንዴት ነሽ? ኢየሱስ የሚለው profile ያላት እህታችን ስሟ ማን ይሆን? እሺ ተባረኪ የኔ ውድ፣ እግዚአብሔር ይባርክሽ። ታች ያላችሁ ሁላችሁም ተባረኩ። ይኸው አንድ ነገር ትንሽ ስናገር ፔፔ መሳቅ ትወዳለች፣ እየሳቀች ነው። መዝግብ። እግዚአብሔር ይባርካችሁ። ተባረኩ። መልካም ቀን፣ መልካም ሌሊት።
ሰላም እንዴት አረፈዳችሁ? ወይንዬ ትዕግስት እባላለሁ። ፒፒዬ ተባረኪልኝ፣ እየጻፈችልሽ ነበር ቲጂ ብላ። ተባረኩ ሁላችሁም፣ ዘመናችሁ ይባረክ፣ ጸጋ ይብዛላችሁ። ፓስተር ዘመንህን ጌታ ይባርክ፣ ጸጋውን ያብዛልህ። ከዚህ በላይ ደግሞ ጌታ ኢየሱስ እድሜ ጤና ሰጥተው የምታገለግልበት ዘመን ይጨመርልህ። ሁላችሁም ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። ሰላም ዋሉ። ሌሊት ለሆነው በሰላም እደሩ። ተባረኩ።
እኔም በጣም ነው የምወዳችሁ። ጌታ ኢየሱስ ይባርካችሁ። አየሩ እስኪለወጥ ድረስ ነው እንጂ hope በእርግጠኝነት እድናለው። ደግሞም እየጸለይኩ ነው። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ። ተባረኩልኝ። Hope ደግሞ እንገናኛለን። መልካም ጊዜ ይሆንላችሁ። Bye።